አሐዱ አምላክ ዘላለም ሥላሴ ዘላለም እስከ ዘላለም ድረስ በአንድነቱ ሁለት በሦስትነቱ አራት ሳይኖርበት ለዘላለም በባሕርዩ በፈጠራቸው ፍጥረታት በቅዱሳን መላእክት በቅዱሳን ደቂቀ አዳም የተመሰገነ እግዚአብሔር እኛንም እንድናመሰግነው በዚህ በአውደ ምሕረቱ የጠራን ክብርና ምስጋና አምልኮትና ውዳሴ በሕያው ስሙ ይሁን። ክቡር አባታችን ሊቀ ልሳናት መምህር ስምዐ ጽድቅ የቤተ ክርስቲያናችን የስብከተ ወንጌል ክፍል ኃላፊ፣ ሊቃውንተ ቤተ እግዚአብሔር አባቶች፣ ካህናት፣ ምእመናንና ምእመናት ሁላችሁም ለምስጋና በፈጠረንና አሁንም በሰበሰበን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። ለባሕርዩ ሞት፣ ለዘመኑ ብሌት፣ ለመንግስቱ ሽረት፣ ለፍቅሩ ወረት የሌለበት እግዚአብሔር ክብርና ምስጋና አምልኮትና ውዳሴ ለዘላለም ለእርሱ ይሁን። እናታችን ወላዲተ አምላክ ምልጃዋ፣ ቅዱሳን መላእክት ጠባቂነታቸው፣ ቅዱሳን ነቢያት፣ ሐዋርያት፣ ሊቃውንት ሁሉ ጸሎታቸው ይርዳን ይርዳችሁ። ይርዳአነ በእላንቱ ሐሙስ መዋዕል ስሉጥ ውእቱ በዘፈቀደ በኩሉ መዋዕሊነ ወበኩሉ ጊዜ በቅድመ ጸርነ አንትሙ ዳእሙ ኢታሜክርዎ ለእግዚአብሔር አምላክነ። አምላካችን እግዚአብሔር ይረዳን ዘንድ ሁልጊዜ በሁሉም ዘመናችን በእነዚህ በእላንቱ ሐሙስ መዋዕል በአምስቱ ቀናት ይረዳን ዘንድ እግዚአብሔር አምላካችን ፈጣሪያችን አትፈታተኑት። አምስቱ ቀናት ለርዕስ እንዲመች እንዲህ ብላችሁ ያዙ። በመጽሐፈ ዮዲት ምዕራፍ 8 ቁጥር 17 ላይ 15፣ 16፣ 17 እንደውም መላው ምዕራፍ 16 ምዕራፍ አለው። በዚች በአምስቱ ዕለታት እንድታነቡ የቤት ስራ ሰጥቻለሁ። እስከ መስከረም 1 ማለት ነው። ታሪኩ ሙሉ በዚያ ስላለ አምስቱ እላንቱ ሐሙስ መዋዕል እንደሚታወቀው ሁሉ 2017ን ፈጽመን ከዚህ ዕለት ደርሰናል። የጊዜያት የዘመናት ባለቤት እግዚአብሔር ክብር ለእርሱ ይሁንና አደርሶናል። የሄዱትም ከተሻለ ወደ ተሻለ ነው ያለፉት ያረፉት። ያልደረሱት ሰዎች ኃጢአተኛ ናቸው ማለትም አንችልም አይባልምም። እንደውም አረፉ። ከምናየው አንጻር የተነሳ ስለዚህ እነዚህ አምስቱ ዕለታት ብላ የተናገረች ይቺ ዮዲት በኦሪቱ ጊዜ የነበረች ሴት ናት እንጂ በአዲስ ኪዳን በ15ኛው ዘመን የነበረችው ያቺ ጉዲት የሚል ቅጽል ስም አለ። በአዲስ ኪዳን የነበረችው ቤተክርስቲያን ስታስፈርስ ስታቃጥል የነበረችው ጉዲት ጉዲት የሚል ስም ነው ያለው። ከዚያ ጋር እንዳታገናኙት እና ጸሎተኛ ነበረች፣ የምትጾም ነበረች። ዓመታቱን በሙሉ ለእግዚአብሔር ቀና የሆነች ይልቁንም እነዚህን አምስቱን ዕለታት እግዚአብሔር ከሰው እጅ ከመከራ በቅድመ ጸርነ በጠላታችን በጠላቶቻችን ፊት እንዲታደገን እንጹም እንጸልይ የምትል ሴት ነበረች። እንደሚታወቀው የክረምት ወራት ነው። ክርስቶስ በነ ሄኖክ ላይ አድሮ በነ ሙሴ ላይ አድሮ 364 ቀናት ቆጥረዋል። ይኸው ሄኖክ በዘመን ለይቶታል ከቅዱስ ያሬድ በፊት መጻው ክረምት ሐጋይ ብሎ። በእርግጥ የታሜክርዎ ለእግዚአብሔር አምላክነ እግዚአብሔርን የሚፈታተኑ ሰዎች መጽሐፈ ዮዲትን፣ መጽሐፈ ኩፋሌን፣ መጽሐፈ ጦቢትን፣ መጽሐፈ ጥበብ ምሳሌ ሲራክን አይቀበሉም። መፈታተን ነው። እነዚህ ለካ ዛሬ ብቻ አይደለም ቀኖቹንም ደግሞ አንቀበልም ብለው የሚፈታተኑ ቤተ ክርስቲያንንና ቤተ ክርስቲያንን እናንተን የሚፈታተኑ ጥቂቶች አይደሉም፣ ብዙዎች ናቸው። ምዕመናን ብዙዎች በዚህች ቤተ ክርስቲያን ላይ አፋቸውን የሚከፍቱ ጸያፎች ብዙ አሉ። ያልገባቸው፣ ያልተረዱ፣ የማይጠይቁ፣ ያልጠየቁ ለጥያቄ መጣን የሚሉ እና እነዚህ ሦስቱን ዕለታት ናቡከደነጾር አምስቱን ዕለታት ናቡከደነጾር የሚባል በአሦር የነገሰ መላውን ዓለም አንድ አድርጌ እገዛለሁ ያለ ነበረ። በዚህ ዕለት እስራኤላውያን በጤዋ ሰፍረው የነበሩ ሕዝበ አይሁድ 12 እግረኛ 12 ፈረሰኛ ያመነውን እያስገበሩ እያስገደሉ ያላመነውን እየገደሉ በሚሄዱበት ሰዓት በእነዚህ ዕለታት እንጹም እንጸልይ። ይህ ጳጉሜ 5 ዕለት ተረፈ ዘመን ተውሳከ ዕለት የዘመን ትራፊ የዕለት ድቃቄ ሴኮንድ ቅጽበት የዓይን ርግነት ያክል እየተሸራረፈ ከ64 ላይ የዚያ እየተደመረ 365 ይመጣል ዓመቱን ሙሉ ማለት ነው። እነ ሄኖክ 364ቱን ቆጠሩ። አምስተኛዋን ዕለት አባቶቻችን አትተው አብራርተው 364 ከሆነ በየጊዜው መስከረም አንድ በየጊዜው ሲመጣ እሑድ እሑድ ሐሙስ ሐሙስ እየሆነ ይሄዳል ማለት ነው። እንዲያሰግር ምርጥ ቀን መሪ ቃል ዕለተ ምርያ አመላካች ቃል የክርስቶስን መወለድ የምናገኝባት አሁን አምስተኛዋ ቀን ረቡዕ ታኅሳስ 29 የምታገኙት አሁን በዚህ ነው።
ረቡዕ ይውላል ዘንድሮ። በዚህ አጋጣሚ መቼም እናንተ መቼም እኛ ለስጋ ጥሩ ነው ሳይሳሰቡ ስጋ ትበላላችሁ ማለት ነው። ምስራች ልበላችሁ፣ እዚህ ስጋ ወልደ እግዚአብሔር እየተሰጠ እኛን የበጎቹ ስጋ የፍየሉ የሰንጋው ነው የሚናፍቀን። ወደዚህ መልሳችሁና ዝሮ ዝሮ ይህንን ዕለት እንድንጾም እንድትጾም የፈቃድ ጾም ነው። በጾመ ዮዲት የዓርብ ጾም ጾመ ዓርብ ገብቶበታል። በፈቃድ ግን ይጾማል። በተለይ በሰሜኑ ክፍል ልክ እንደናንተ የከተማው ሰው ደግሞ የጽጌን ጾም ነው በፈቃድ የሚጾም፣ ጥሩ ነው ሁለቱ። በሕግ በሲኖዶስ ባይወሰንም በፈቃድ ይጾማል። ዮዲት የጾመችው ጾም ነው። ከጠላት እጅ ከባላንጋራ እጅ የዳነችበት ጾም ነው። እነዚህ ዕለታት ብቻ አይደለም፣ ወደ ኋላም መለስ ብሎ ሲታይ አባቶቻችን መጻሕፍትም ከአእምሮም ስትመረምሩት እንደተገኘው ማለት ነው። ከእሑድ ጀምሮ እስከ ሐሙስ ስትቆጥሩ 5 ቀን ነው። በአራተኛው በዚያ ዓርብ ዕለት ማለት ነው። ያቺ ዓርቧ ዕለት ፍጥረታት ተፈጥረው ለአዳም በሐሙስ ዕለት ወበመንፈቃ ዕለት እትወለድ ብሎ ከተናገረው ያቺ ተረት ዘመን ያቺ ናት። ወደ ኋላ ከአዳም ፍጥረት ጀምሮ እሑድና ሰኞ፣ ማክሰኞና ረቡዕ አራት፣ ሐሙስ አምስት፣ እሱን በአራተኛው ቀን ፈጠሩት ብለው አብራርተዋል፣ አመሳጥረዋል። እግዚአብሔር ገልጦላቸው ማለት ነው። የኋላ ሊቃውንት የባሕረ ሐሳብ ወልደ መነኮሳት እንዲህ ብለው ተናግረዋል፣ ጽፈዋል። ይሄ ያልገባቸው ግን ከመንፈስ ቅዱስ ያልሆነ እውቀታቸውና ምርምራቸው ሲቃወሙ ይታያል። በእነዚህ በአምስቱ ዕለታት እንጹም። ባሌ ቢሞት ምናሴ የሚባል ባል ነበራት፣ ባሏ ሞተባት። አሁን ግን ፈረሰኞቹን እግረኞቹን ይዞ ሆሎፎርኒስ ተነስቷል፣ ተነሱ። በዚህ 5 ቀን በምናደርገው ጸሎት ልመና ድል እንነሳለን። ሄደች። እሷ ታራሚ ናት። ማቅ ለብሳ አመድ ነስንሳ ስትጸልይ የነበረችዋ ዮዲት ሽር ብላ የክብር ልብስ ለብሳ አምራ አጊጣ ሄደች። እኔ ከእስራኤላውያን ጋር መጥፋት አልፈልግም፣ ከአንተ ወገን ጋር መዳን እፈልጋለሁ። ሰገነት አሰርቶ እያበላ እያጠጣ አስቀመጣት ይላል። ቢትወደዱ አይ ንጉሱ ሳይወዳት አይቀርም ብሎ ጥሎ ጠፋ። በዚያ ጊዜ ሰክሮ ነበረና ንጉሱ ቸብቸቦውን አንገቱን ጥላ እስራኤላውያንን ከስደት ከመከራ ከችግር ከመወጋት ከመሰየፍ አድናቸዋለች። እነሱ እዚያ ይህን አዋጅ አሳውጃለች። እነዚህ በአምስቱ ዕለታት እንጸልይ እንጹም ብላ አሳውጃለች። ይወድ በርቱ፣ አይዟችሁ። እኔም እንዲህ ታሪክ እሰራለሁ። ልክ እንደ አስቴር መርዶክዮስና ዘመዶቿን አድና ሃማን እንዳሰቀለችው እኮ ነው። እንዲህ ያሉ ብልሆች፣ በሳሎች እናቶችና እህቶች እንደነ ራሔል ያሉ ሴቶች ነበሩ። ስም ብቻ ብዙ ዮዲት አለ፣ ብዙ አስቴር አለ፣ ብዙ ራሔል አለ። በግብር ግን የለም። በስም ብቻ ነው የሆነው።
አንተ ግን እኮ ቤተክርስቲያን አይቻልም።
አንደኛው የምንጾመው የፈቃድም ቢሆን ከዚህ የተነሳ ነው። ሁለተኛው እንጸበላለን። በዚህ በጳጉሜው በእላንቱ ሐሙስ መዋዕል ለምንድን ነው የምንጠመቀው ካል ምክንያቱ በመጽሐፈ ጦቢት ያለ ነው። ጦቢያ የተባለ ልጅ አለው።
ዘመን በዚያው መዋዕል ራጉኤልና ዲና የሚባሉ ባለጸጎች ሰዎች አሉ። ሳራ የምትባል ልጅ አላቸው። ይቺ ሳራ የምትባለዋ አንዲት ሴት ልጃቸው ባል ስታገባ ይሞት ነበር። ባል ስታገባ ሰባት ሁሉ እንደዚህ ይሞት ነበር። መጨረሻ ግን የጦቢት ልጅ ጦቢያ ለእሱ ሲታጭ ይህም እንደዚሁ መሞት ነው ሲባል ለ58 ዓመት አባቱ አይኑ ደክሞ አይኑ ጠፍቶ የነበረ ባጭር ለመተረክ በመልአኩ በቅዱስ ሩፋኤል መሪነት ሰው ጸሎተኛ ሲሆን፣ ሰው የሚጾም ሲሆን ተባርኮ ተጸብሎ ይድናል።
እማዬ 10 ብሩ ነው። ትልቅ የኛ ነው፣ የኛም ትልቅ ነው።
ጸሎተኛ ነው።
የእሱ ቀጭን።
ሙቶ ያድራል። በጫጉላው በሙሽራው ቤት ጎጆ በወጡበት ቤት እያሉ ሁሉ
የሚጠባው ቆይ ምን
የሴት ወገን የወንድ ወገን ሲያዝን ሲተክዝ፣ እነሱ ግን በጸሎት ነበሩ። ይህ እንዲህ እንዲህ አይነት ባህሪ አለኝ ብላ ስትነግረው እንጸልይ ነው። መጸለይ ለትዳር ያዋጣል፣ ጥሩ ነው። አዎ
አሁን
የተቀደሰ የተባረከ ልጅ ካንተ አብራክ ከአንቺ ማኅፀን ይገኛል።
እኔ ግን
አጋንንትን የሚያርቅ የአጋንንት ማደሪያ የሆነው ሰውን የሚያርድና የሚያንቀጠቅጥ
አሁን ሁለት
ሰው ይገኛል ከጸሎት የተነሳ። ምን ይህ ብቻ የተባረከውን በጸሎት የተጀመረውን ጋብቻ ሩፋኤል፣ ኡራኤል፣ ሚካኤል፣ ገብርኤል ይባርኩታል፣ ይባረካል። ሳራ ወለተ ራጉኤልና ወልደ ጦቢት ጦቢያ አያዩም። የእግዚአብሔር መልአክ ቅዱስ ሩፋኤል ለካ ከመካከላቸው ነው። ይዞት ሄደ። በመንገዱ እየመራ እየባረከው እየነገረው የጋብቻን ምስጢር የጋብቻን ዓላማ አጋንንት እንደሚፈታተን ዲያብሎስ ከሚጠላው ጋብቻ ነው። አጋንንት ከሚጠላው ዋናው ጋብቻ ነው። አዳምና ሔዋንን አስቡ እንዴት እንደለያቸው። አዳም እምቢ ቢል አንቺ ሄደሽ እንዲህ አድርጊው፣ ዝም ብለህ እንብላ በይው፣ እንብላ ነው እንቀማ እንግደል የዲያብሎስ ስራው። ካደረገ በኋላ ደግሞ ያንተስ እግዚአብሔር ሊፈውሰው ሊያድነው ሲፈልግ ሐሞቱን ማዩን በመንቀል አስይዞ እሱም ማዕጠንቱን ይዞ መልአኩ ዑራኤል እያጠነ እየባረከው በቤታችሁ ካህናት የሚጸልዩት መጥተው መዓዛ ዕጣኑን የጸሎት መጽሐፍ የጸሎት ቦታ በዓት ካላችሁ እንደዚያ ሲሆን ጥሩ ነው። የማይገባህንና የማይገባሽን ተነስቼ አደርጋለሁ ስትይ ግን አደጋ መክፈት ሲሹ መቅሰፍት እንዳይሆን ግበር ጥንቃቄ፣ ማስተዋል፣ መጠንቀቅ ይጠበቅብናል ማለት ነው። በምናደርገው የጸሎትም ጊዜና ሰዓት የምንጸበለውም እንዴት ምን መሆን እንዳለብን ማለት ነው። በእላንቱ በሱባኤያችን ሐሙስ መዋዕል ስልጦቱ ይረዳን ዘንድ እግዚአብሔር ይችላል። እግዚአብሔር ነው ስሙ፣ ኃያል ነው ስሙ። ባጭር ለመተረክ በዚያ በያዘው የሐሳ ሐሞቱን ወስዶ በውሃው አሽቶ እሱን መልአኩ ባርኮታል፣ ቀድሶታል። አጋንንት ጋኔን ያለውን አጋንንት ማለት ነው። መቼም በሰው አንድ ጋኔን ጋኔን አጋንንት ያደረባት አጋንንት ቤቱን የሞላውን የእግዚአብሔር ስም እየተጠራ መልአኩ እየባረከው ያ የሙሽራው ቤት የሙሽራው ጓዳ የሙሽራው አልጋ ተባረከ። አጋንንት ጠፋ፣ እንደ ጉም በነነ።
ምን ለእሱ ብቻ ለአባቱም በውሃ ቀምሞ ለዓይኑ መድኃኒት የሚሆን ይዞ ነበር። ይሞታል ይመስል ነበር። በአጭር ለመተረክ ነው። 13 ምዕራፍ አሉት መጽሐፈ ጦቢትና አንብቡ። ይሄንንም በዚሁ ዕለታት እንድታነቡ ጋብዣችኋል። መጽሐፈ ጦቢትና መጽሐፈ ዮዲት
ቱቱ ይላል።
እንዲህ አድርጎ የፈወሰበት መልአኩ
ፒፕ ነው።
ጦቢያንና ሳራን የፈወሰበት የፈውስ ሳምንት በእላንቱ ሐሙስ መዋዕል የቤተሰቦች ደስታ የተገኘበት ደስታ ያገኙበት ተድላ ደስታ፣ ተድላ ሥጋ፣ ተድላ ነፍስ ያገኙበት ስለሆነ እንፈወሳለን። አጋንንት ከጦቢትና ከጦቢያ አጋንንት ከሳራ ወለት ራጉኤል የራቀበት ስለሆነ ነው። ሁለተኛው ነው። ሶስተኛው በዚህ በእላንቱ ሐሙስ መዋዕል የተባለው በእነዚህ ዕለታት ካህኑ መልከ ጼዴቅ ጸልዮ የፈቃድን ጾም ጾሞ ለምኖ ጣዖት ያመልክ የነበረው አባቱን ኃጢአቱን አስተሰርዮላል፣ መልሶታል።
አንተ ይህንን ልንጠመቅ ስንሰለፍ
በጸሎት አይ የሚታሰብበት ነው። በዚህ በአምስቱ ዕለታት የካህኑ ለክርስቶስ አምሳል የሆነው ተመሰለ እኔን ይሆናል፣ እኔን መስሏል።
ከዛ ደግሞ
በመልከ ጼዴቅ ጊዜ ወንጌል ብቅ ብላ ተሰብካ የነበረች ምን ተብሎ
በእንትን አንዳንዶቹ በቧንቧ ተጠምቀው
ጽዋ በረከት
ሽማግሌ ከዛ ደግሞ ቁጭ በያሉ
አኮቴት ህብስት ይዞ አብርሃም ብቅ አለ። መልከ ጼዴቅ ያን ባርኮ ተቀበለ። ዮርዳኖስን ተሻገረ። ይህ ጥምቀት ነው። ስለዚህ እንጠመቃለን።
ያለች በሴት
ያን ተሻግሮ ሲሄድ
እኔ በጆካ ልጠመቅ
ጣዖትን ሲያመልክበት የነበረው ለእሱ እሱም ልክ እንደ ዮዲት ነገሥተ ኮሎዶጎምን ድል ነስቷል። ዮርዳኖስን ሲሻገር እኛም ዮርዳኖስ በማኅፀነ ዮርዳኖስ በአብራከ መንፈስ ቅዱስ የልጅነት ጥምቀት ስንጠመቅ ኃጢአትን ድል እንነሳለን። በጳጉሜን ስንጠመቅ ደግሞ ደዌ ሥጋ እየሆነ የሚጥል የሚያንኮራፋ የእንቅልፍ አይነት በሽታ መሰል ውድቅት ያንን ድል እንነሳዋለን።
ወደ ጀልባ
የእግዚአብሔር አምሳል የሆነው ሊቀ ካህናት መልከ ጼዴቅ ኢየሱስ ክርስቶስም ሊቀ ካህናት ተብሏል። መልከ ጼዴቅ አብርሃምን ባርኮታል መባውን ተቀብሎ፣ ክርስቶስም ከሰብአ ሰገል ክርስቶስ ከእናንተ መባውን ይቀበልና አንሳዲሁ ወባረኮሙ መባውን ሊባርኳችሁ ነው አባቶቻችን ካህናት ቡሩክ እግዚአብሔር ብለው ይባርኳቸዋል። ኦ እግዚኦ አድኅን ሕዝበከ በእላንቱ መዋዕል ብለው ይባርኳቸዋል። ለመባረክ የመጣችሁት ዝም ብሎ አይደለም፣ መጽሐፍ ቅዱስ ነው፣ ኦሪት ነው እኮ ያልተጻፈ እግዚአብሔር ለቅዱሳኑ በቅዱስ መጽሐፉ ያላጻፈውን ቤተክርስቲያን አትናገርም። ቅዳሴው መጽሐፍ ቅዱስ ነው፣ መጽሐፍ ቅዱስ ነው። ስለዚህ መልከ ጼዴቅ
ከላይ ጥርስ ያለው ከዚህ
በወይን በስርና አሳኩቷል፣ መስዋዕት አቅርቧል። መድኃኔዓለም ኢየሱስ ክርስቶስ ደግሞ ራሱ መስዋዕት፣ ራሱ ሰዋይ፣ ራሱ ተወቃፊ ሆኖ መስዋዕት አቅራቢ ሆኖ ከባሕርይ አባቱ ጋር ተቀባይ ሆኖ ቅዱስ ሥጋውን ክቡር ደሙን ተቀበሉ ብሏል። ኃጢአት የተሰረየበት የአባቱ ጣዖትን የሚያመልክ ሥጋውና ደሙን የተቀበለበት ያ ብልጭ ብላ ነበር ሐዲስ ኪዳን። ያንን ሐዲስ ኪዳን አጸናው ክርስቶስ ሥጋውና። ስለዚህ ኃጢአታችን ተናዘን ሥጋውና ደሙን የምንቀበልበት ይህች ሳምንት ኃጢአት ስርየት የሚገኝበት ነው ማለት ነው። ከዚሁ ጋር ተያይዞ በእላንቱ መዋዕል ሐሙስ በእነዚህ ዕለታት ሌሎቹም ቅዱሳን እነ ንዕማን እነ ኢዮብ ከሥጋ ደዌያቸው ከበሽታቸው ከሕመማቸው ከቁርጠታቸው በዮርዳኖስ እየተጠመቁ ድነዋል።
እግዚአብሔር አምላካችን ሁላችንም ከያዘን ካደረብን ደዌ አጋንንት ያድነን ይፈውሰን። አሜን ይሁንልን። ሌላውና የመጨረሻው አራተኛው በእላንቱ ሐምስ መዋዕል ስሉጥ ውእቱ
የሰይጣን ክፍል ነው።
ይፍታን እግዚአብሔር አምላክ ነው የተባለው ዕለተ ምጽአት የሚታሰብበት ነው። የክርስቶስ ምጽአት በአራቱም ወቅቶች ይነገራል። ከመጸው እንጀምር። መጸው እንግዲህ 94 ወቅቶች 90 90 91ዱን ደግሞ ጳጉሜን ጨምሮ ይህን ይሞላል። ከመጸው ታኅሳስ 4፣ ታኅሳስ 5፣ ታኅሳስ 6 የመጸው ዘመን አልፎ የሐጋዩ ዘመን ሊመጣ ሲል ስለ ነገረ ምጽአቱ በበዓለ ደብረ ዘይት ያደረገውን በአውደ ምሕረቱ ይሰበካል። በማኅሌቱ መዝሙሩ ይቆማል። በቤተ መቅደሱ ቅዳሴው ይህንኑ ያወሳል ማለት ነው። ይህንኑ ያወሳል። በዘመነ ክረምትም በዚሁ አንጻር በዘመኑ በክረምቱ መጨረሻ በአዲሱ ዓመት መጀመሪያ በዓመቱ መጨረሻ የሚነገረው አባቶቻችን አመስጥረው በወርሃ ሐጋይም በመጋቢት 29 ቀን ስለ ነገረ ምጽአቱ በዕለተ እሑድ ቀድሞ ሰው የሆነባት ይህን ዓለምም የፈጠረበት ይህንን ዓለምም የሚያሳልፍበት ተብሎ በዚያም ይነገራል። በዘመነ ጸደዩም ወርሃ መሬት ባሕርይ መሬት በሚገዛው ዘመን ሰኔ 25 ወርሃ ጸደዩ አልፎ ወርሃ ክረምቱ በሚመጣበት ወቅት ወራት በዚያ ዕለት 25 ስለ ነገረ ምጽአቱ ይሰበካል፣ ይነገራል። ምን እየተባለ ነው የሚነገረው የሚሰበከው? በጳጉሜም ሆነ በመጋቢት 29 ታኅሳስ 4 ሆነ 5 ሰኔ 25 ምን እየተባለ ነው ስለ ነገረ ምጽአቱ? በእነዚህ ዕለታት በየትኛው ብሎ ምናምን አይደለም። ግዙፍ የሆነው ይሄ ዓለም እያሳሳቸው ስጋቸውን አግዝፈው በልተው ጠጥተው በየወቅቱ በየአራቱ ወቅት ስለ ነገረ ምጽአቱ እንዲሰበክ ቅዱስ ያሬድ ነገረ፣ አስተማረ፣ ሰበከ። ይህ ዓለም እንደሚያልፍ ሰማይ ወምድር ያልፍ ወቃለ የሰያልፍ ይትከወስ ሁሉ ኃይለ ሰማያት ወምድር፣ በሰማይም ያለ በምድርም ያለ ኃይል አለኝ የሚለው ጨረቃ የሚሆን ከዋክብት ሁሉ
ብስኩት አለ።
ያልፋል። የማያልፈው መንግስቱ ዘላለም የሆነውን የእሱን መንግስት ለመውረስ
ቸኮሌት አትወድም?
በፍቅር ቅድም አልሰማችሁም ዝማሬው?
በዳቦ ነው የምወደው።
የፍቅር ጌታ ፍቅርን በዘመን የሚያሳልፍ እግዚአብሔር ያንን ዘመን እስከ ያለውን ዘመን ለመውረስ በቃየል ጎዳና እንዳትሄዱ።
እኔ ዳቦ ክሬም
የቃየል ጎዳና ጉዞ ምንድን ነው? መግደል ነው። ና ወንድሜ፣ ና አየር ተቀብለን ሽር ብለን እንምጣ። ተክሉን አይተን አበባውን ጎብኝተን ፍሬውን ተመልክተን የስንዴውን ዛላ የወይኑን አይተን እንምጣ ብሎ ወንድሙ ውሃ ጠጣ ብሎ ውሃ እየጠጣ ወንድሙን ማጠጣቱ ነው ወንድሙን የሚገል በቃየል ጎዳና ይሄድ። አንተ ታዲያ አቤልን የገደልክ ብዙ አቤሎች ሞተዋል። ብዙ ቃየሎች የተነሱበት ዓለም ኃላፊ ነው። እንደሚያልፍ እንደምናልፍ የማያልፈውን መንግስት ለመውረስ ይፈወስ ይጠፋል። እንደ ቅጠል ነው የዓለም። በምን መስለን እንንገራችሁ? ከይትፈወስ ላይ እልም ነው የሚል እንደ ኩሽደ ቅጠል እንዲሁ ይደቃል ብላችሁ ኃላፊ ነው፣ አይበቃም? ይሄ ኃላፊ ነው። ይልቁንስ ቅድም እንዳልነው እንደ መልከ ጼዴቅ ክርስቶስም እንደነገረን አሚሃ ትመሃረነ ይቅር ትለን ዘንድ በበላነው ሥጋ በጠጣነው ደምህ ተማጽነናል፣ ይቅር በለን አቤቱ አምላኬ ሆይ ብለን ልንቀርብ ወደ እሱ ልንመጣ ልንማጸን ይገባናል። የእግዚአብሔር ልጆች እንደዚህ የሆነ እንደሆነ ሱባኤያችን አምስቱ ዕለታት የዘመናት ተረፍ የዕለታት ተውሳክ ጭማሬ ከ364 ዕለታት ይትዋለዳ ዕለታት እምአውራኅ ወእምዓመታት ከዓመታት ቅድም እንዳልኳችሁ ሴኮንድ ቅጽበት እየተደመረ 5 እስከ 6 የሚደርስበትን ጊዜ ሰገር የምንላቸው የለእናንተ ሊከብዳችሁ ይችላል። ለሊቃውንቱ እንኳን ቢመለስ ጥሩ ነው። ለእናንተ ግን የሚያዋጣው የእግዚአብሔር ልጆች የሚሆነን ለእኛ ይሄ የሱባኤ ዓለም ነው፣ የሱባኤ ዕለት ነው። በአምስተኛው ቀን ተኩል የተባለው ተፈጽሟል። ተወልዶ ጊዜ ዘመን ተቆጥሮለት ዘመን የማይቆጠርለት ጌታ በ2 ዓመቱ በ12 ዓመቱ በ30 ዓመቱ በ33 ዓመቱ ወንጌልን አስተማረ። በዮርዳኖስ በዮሐንስ ተጠመቀ ተብሎ ጊዜ ዘመን ተቆጠረለት። መድኃኔዓለም ኢየሱስ ክርስቶስ እኛን ከዘመናት በላይ ሊያደርገን እና በእነዚህ በአምስቱ ዕለታት እግዚአብሔር ይረዳን ዘንድ እግዚአብሔርን አንፈታተነው። የታሜክርዎ ለእግዚአብሔር አምላካችን እግዚአብሔርን አንፈታተን፣ አንግደርደር። እግዚአብሔርን የሚገዳደሩ ብዙ ናቸው፣ ብዙ ናቸው። አሁን አታይም በእኛ በዘመናችን ከዓለምን ሶስት ሆነ፣ ዓለምን ሶስት ሆነ፣ ሰለምን ሶስት ሆነ፣ ምንም አይባላል። አማርኛው ሀጫ ያለው ይውጣ የተባለበት ዘመን እኮ ነበር። ምን ጎዳ? ሀሌታው አርገ ሐመር ብዙኃን ቢሆን ምን ጎዳን? አይኗ አልፋዋ ቢሆን ምንድን እስኪ የጎዳን ነገር ይምጣ ጥቅሙ እንጂ ጳጉሜን 6 5 ሆና እስኪ ምን ጉዳት ደረሰብን? ይመናል የተሚክር ወደ እግዚአብሔር አምላክ ነው። በዓለም ደረጃ እያንኳተቱ እያንኳተቱ ስማቸውንም እየቀየሩ መጥተዋል። ወራቱንም ቀኑንም የጣዖት ቀን፣ የጣዖት ዘመን፣ የጣዖት ወር፣ የፀሐይ ቀን። አሁን ዛሬ እነሱ የፀሐይ ቀን ነው። እኛ ግን እግዚአብሔር ስራ የሰራባት የተመሰገነበት ዓለምን የፈጠረበት ከፍጥረት ትጀምራለች የእኛ የኦርቶዶክስ ተዋሕዶ ቤተክርስቲያን። ኢትዮጵያ ብቻ አላላችሁም፣ በዓለም እኮ ሞልታለች ኢትዮጵያ። አንገታችሁን እንዳትደፉ ምእመናን የአፉን የሚከፍተውን ብቻ ምን ጎድቶን ነው አሁን 365ቱ ቀን ይቀነስ? ይህ እንኳ አምስቱ ቀን ተጠቀምን እንጂ ጌጣችን ነው እንጂ ሌላው እኮ 13ኛ ወር የለውም የለውም። ቅናት ነው፣ ምቀኝነት ነው፣ ንዴት ነው። እነሱ የቃየል ናቸው፣ እንዳትሰሟቸው። እስኪ ያጎደለብን ነገር እስኪ 2017 ዓመት ኖር አባቶቻችን እኛም ነው ምንድን ነው አምስት ቀን ሆኖ የጎደለብን ነገር ምን ጎደለብን? ምን ስህተት አመጣብን? ምን ኪሳራ ተገኘ? ጥቅሙ እንጂ ጥቅሙማ ይኸው ድል ነስቷል፣ ሱባኤ ይዘውበታል፣ ተጠምቀው ተፈውሰውበታል። ቅድም ያልኳችሁ መልከ ጼዴቅ ስለ አባቱ ኃጢአት ጸልዮ የአባቱን ኃጢአት ያስተሰረየው በዚህ ወር ነው፣ በዚህ ወር ነው። ጥቅሙ እንጂ ጉዳቱ ምንድን ነው? እኛ በዚህ ዕለት እግዚአብሔር ዓለምን የፈጠረበት ነው። ሰኞ ውሃው እና ጠፈር ብሎ ማዩን የለየበት ነው። እጽዋት አዝርዕትን የፈጠረ ፀሐይ ጨረቃን ከዋክብትን የፈጠረበት ነው። ዕለተ ረቡዕ እኛ ከፍጥረት ጋር አያይዘን ስለ ይህንን ስም ለማጥፋት እነሱ ጣዖትን እንጨት እየጠረቡ ድንጋይ እያለዘቡ የራሳቸው የሆነውን ጣዖት አምላክ የሚያመልኩበትን ካላመለካችሁ ነው። እንዳትንሸራሸሩ፣ እንዳትደነግጡ፣ እንዳትፈሩ፣ አትስሟቸው። በኢትዮጵያም ውስጥ ያሉ ከኢትዮጵያ የሚወጡ የሃይማኖት ባንዳዎች፣ ካድሬዎች ናቸው። የማይድኑ በሽተኞች፣ የማይፈወሱ ድውዮች ስለሆኑ።
ያስተማረንና የመከረን የገሰጸን የቅዱሳን አምላክ እግዚአብሔር አምላካችን ስሙ ከፍ ያለ የተመሰገነ ይሁን። ማን አስተማረን? ማን አስተማረን? ሁላችንም መልስ አግኝተናል አይደለም? ይህንን ያደረገ ማን ነው? እግዚአብሔር። እግዚአብሔርን አመስግኑት። ላስተማሩን ቃሉን ላስተላለፉልን ለመጋቢ ሐዲስ መምህር አምደጽዮን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይባርክልን፣ ይቀድስልን። ቤተ ክርስቲያን እንደዚህ ልጆቿን አስተምራ በእውቀት የበለጸገ አእምሮ የበለጸገ ብርሃን የሆነውን እውቀት ይዘው ሰብስበው እንዲህ አይነት ወርቃማ የሆነ ትምህርት ቤተ ክርስቲያን በልጆቿ ላይ የሰጠችውን ያሰረጸችውን የቤተ ክርስቲያንን ኃላፊነት የቤተ ክርስቲያንን እውቀት ሊናገሩ የሚችሉ የእግዚአብሔርን ቃል ማስረዳት የሚችሉ በቤተ ክርስቲያን ውስጥ ያደጉ በአባቶች እግር ስር ያደጉ ብቻ ናቸው። ከዛ ውጭ ይህንን ማንም ሊናገር አይችልም። ምክንያቱም እውነት ብሎ መናገር ስለሚያስፈልግና እንግዲህ ጳጉሜ ምንድን ነው? ትናንትናም ነግሬያችኋለሁ፣ ሰሞኑንም ስነግራችሁ ነበር። ዛሬ በሚገባ መልስ እንደምናገኝ ተናግሬ ነበር። መልስ አግኝተናል። ለምን እንጠመቃለን? ጸበሉ ምንድን ነው? እንደገና ደግሞ ለምንስ የጳጉሜ ወር ትናንትና የሚጾመው የማይጾመውን መተቸት የለበትም። እንደገና ደግሞ የማይጾመው የሚጾመውን እነሆ መንቀፍ የለበትም። ነገር ግን የፈቃድ ጾም ነው፣ ከሰባቱ አጽዋማት ውጪ ስለሆነ በፍቅር እንጹም የሚለውን ጧት ተናግሬዋለሁ። ስለዚህ አሁን እንዴት መጣ የሚለውን በሚገባ ይሄ ጾም ማን እንደጾመው መነሻው ምን እንደሆነ በአራት መንገድ ዕለተ ምጽአትን የመጨረሻ መጠቅለያ አድርገው በሚገባ ስለ ዛሬው ስለ ጳጉሜ ስለ አምስቱ ቀን በሚገባ አስተምረውናል። ስለዚህ እንግዲህ መናፍቃን እንደሚሉት አይደለም። ምናልባት መረጃው ያላችሁ ይመስለኛል። መጋቤ ሐዲስ በቅናትና በመንፈሳዊ በውስጣቸው በጣም እየተናገሩ ነበረ። ለምን ሁላችን ልንናደድ ስለሚገባ አሁን ቤተክርስቲያን የተከለችውን ብራናው፣ የዘመን አቆጣጠሩ እያንዳንዱ የቤተክርስቲያን ነው። ስለዚህ ቤተክርስቲያን በፀሐይ ትቆጥራለች፣ ጨረቃውንም ታውቀዋለች፣ ስነ ከዋክብቱን ታውቀዋለች። በአጠቃላይ ተፈጥሮ ቤተክርስቲያን ዛሬ ሳይሆን ቀድማ የተረዳች ያወቀች የእውቀት ባለቤት ስንዱ እመቤት ናት ቤተክርስቲያን። ልጆቿ ይህንን ነው ከምንጩ እየቀዱ ለዓለም የሚናገሩትና ስለዚህ አሁን ምናልባት የምናያቸው የምንሰማቸው ነገሮች በጣም እንጃ ከኢትዮጵያዊነት ያፈነገጠ ምን እንደጎደለባቸው ባይታወቅም የጎደለ ሕሊና ስላላቸው የጎደለ ሕሊናቸውን እግዚአብሔር ይሙላላቸው። ሌላ ምን ማለት አንፈልግም። ምክንያቱም ልቦና ይስጣቸው። ሀሌታ ውሃ፣ ሐመር ውሃ፣ ብዙሃን ውሃ፣ እሳቱ ሰ፣ ንጉሱ ሰ፣ አልፋዋ፣ አይኗ፣ እንደገና ደግሞ አይኗ ጸና ሁለተኛዋ ደ የምትመስለው ጸ አያስፈልጉም ብለው በፊደል ላይ ዘመቻ ተነስተዋል። እናውቃለን። ይህንን ለማወቅ ይገባል። ለምን የቤተ ክርስቲያን ስለሆነ ቤተ ክርስቲያኗ ስላቆየችው ባህረ ሐሳቡ አያስፈልገንም፣ በአጭር 300 ቀናት ብቻ ይበቃል የሚል ነገር እንዲህ አይነት ነገር ተነስተዋል። ነገር ግን የሆነ ሆኖ ቤተ ክርስቲያን መምህራችን እንደተናገሩ 2518 ዓመት አሳልፋለች ማለት 7518 ዓመት ዘመን ተቆጥሯል። በዚህ ውስጥ እግዚአብሔር ስራ ሰርቷልና ልቦና ይስጣቸው። ለመምህራችን በድጋሜ ቃለ ሕይወት ያሰማልን። በደንብ አድርጋቸው አመስግኗቸው። እሺ መልእክቶች እናገርና።